ከ125 ዓመታት በፊት ቱርክ የምጣኔ ሀብት ትስስሯን ለማጠናከር የአፍሪካ መንግስታትን በር ስታንኳኳ ቅድሚያ የሰጠችው ለምኒልክ ቤተ መንግስት መሆኑን የታሪክ ድርሳናት ያወሳሉ። እንደ አውሮፓውያኑ አቆጣጠር በ1896 የተጀመረው የኢትዮጵያና የቱርክ የሁለትዮሽ ግንኙነት በሀገራቱ መካከል ያለውን ንግድና ኢንቨስትመንት በማጠናከር ረገድ ጉልህ ሚና መጫወቱን በኢትዮጵያ የቱርክ አምባሳደር ያፕራክ አልፕ ገልጸዋል። ቱርክ ከኢትዮጵያ ጋር ያላትን ግንኙነት ልዩ ትኩረት በመስጠት እየሰራች መሆኗን የገለጹት አምባሳደሯ፣ እስካሁን የቱርክ ባለሀብቶች ቀጥተኛ የመዋለ ነዋይ ፍሰት በመጨመር አሁን ላይ ከ25 ሺህ በላይ ለሚሆኑ ኢትዮጵያውያን የስራ ዕድል መፍጠር መቻሉን ያነሳሉ።
The 200 companies with 2.5 billion US dollars of investment employing
በኢትዮጵያ በተለያዩ ከተማዎችና አካባቢዎች 200 የሚደርሱ ድርጅቶችን ከፍተናል። 2.5 ሚሊዮን ዶላር ካፒታል ኢንቨስት በማድረግ ከ25 ሺህ በላይ የሚሆኑ ዜጎችን ቀጥረን እያሰራን ነው። በዚህም ከኢትዮጵያ ጋር ያለን ትብብር ስኬታማ ሆኗል።
ቱርክ በአሁኑ ወቅት በኢትዮጵያ ያዋለችው መዋለ ነዋይ 2.5 ሚሊዮን ዶላር የሚገመት ሲሆን፣ በኢትዮጵያ ጨርቃጨርቅና ሌሎች የኢንቨስትመንት ዘርፎች ላይ በመሰማራት ከቻይና ባለሀብቶች ቀጥላ የምትጠቀስ መሆኗን አምባሳደሯ ተናግረዋል።
Whenever we talk about Turkish Ethiopian relations, the two words that most definitely come to the forefront
ስለ ቱርክና ኢትዮጵያ ግንኙነት ስናወራ ሁለቱ ሀገራት በንግድና በኢንቨስትመንት ዘርፍ በትብብር እየሰሩ ነው። በኢትዮጵያ ኢንቨስት በማድረግ ከቻይና ቀጥለን በሁለተኛ ደረጃ ላይ እንገኛለን።
ቱርክ አሁን በኢትዮጵያ የሚተገበረውን የመዋለ ነዋይ መጠን ወደ 1 ቢሊዮን ዶላር ከፍ በማድረግ የኢንቨስትመንት ዘርፉን አጠናክራ የመቀጠል ፍላጎት እንዳላት ገልጸው፣ ለዚህ ደግሞ በቱርክ አንካራ የተገነባው አዲሱ የኢትዮጵያ ኤምባሲ ተስፋ ተጥሎበታል ነው ያሉት።
$650 million. Now our ministers in Ankara, his
ኢትዮጵያ አሁን አንካራ ላይ አዲስ የኤምባሲ ህንጻ አስመርቃለች። በዚህም የመዋለ ንዋይ ፍሰቱ ላይ ተጨባጭ ለውጥ ለማምጣት ከኢትዮጵያ ጋር ተጨማሪ የንግድና ኢንቨስትመንት ውሎችን ተፈራርመን እንሰራለን።
ኢትዮጵያና ቱርክ ካላቸው የንግድና ኢንቨስትመንት ትብብር በተጨማሪ በትምህርት፣ በጤና፣ በጸጥታና ሰላም በማረጋገጥ ዘርፍም በትብብር እንደሚሰሩ አምባሳደሯ አመላክተዋል።